የፊልድ ማርሻል ብርሃኑ ጁላ መልእክት። ፊልድ ማርሻል ብርሃኑ ጁላ በማንኛውም ሰዓት ቀይ ባህርን ለመያዝ ተዘጋጁ ሲሉ መልእክት አስተላልፈዋል። ወደ ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ከ33 ዓመታት በኋላ ዳግም ወደ ኃያልነት ስለተመለሳችሁ እንኳን ደስ አላችሁ ፊልድ ማርሻል ብርሃኑ ጁላ መልእክታቸውም ነው። ዳግም ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመርቋል። ዋና መስሪያ ቤቱ በመመረቁ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እንዳሉት፣ ግዙፉ ውብ የሆነውና የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርምን በቁርጠኝነት መተግበር የመቻሉንና የኢትዮጵያን ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻልን ብቃት የሚመሰክር ነው ብለዋል። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጪ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ ቤት በወታደር ኢንጂነሮች የኪነ ህንፃ ጥበብን ገልብጦ እያሳየ መሆኑን የጠቀሱት ጠቅላይ ኤታማዦር ሹም መሐንዲስ ዋና መምሪያው ምስጋና እንደሚገባውም ተናግረዋል። ሀገራችን በሴራ ከተገፈችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ በበኩላቸው በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረንን ቁጭት ያሳየ ነው ብለዋል። በዛሬው ዕለት ከዚሁ የባህር ኃይል ዋና መስሪያ ቤት ውጭ በቢሾፍቱም የኢትዮጵያ ባህር ኃይል ማሰልጠኛ ማዕከል መመረቁንም ይታወሳል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና አሁን የስምረት ፓርቲ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ለሕክምና ከኢትዮጵያ ውጭ እንደሚገኙ ታውቋል። ከነሐሴ ወር አጋማሽ ጀምሮ ከሀገር የወጡት አቶ ጌታቸው በአሁኑ ሰዓት በተባበሩት አረብ ኤሚሬቶች ዱባይ ከተማ ሕክምናቸውን እየተከታተሉ መሆኑን የዘሐበሻ ምንጮች ገልጸዋል። አቶ ጌታቸው ከዚህ ቀደም ባጋጠማቸው የጤና ችግር በአውሮፓና በዱባይ በሕክምና ክትትል ሲያደርጉ የነበረ ቢሆንም አብዛኛውን ጊዜ ከአጭር ጊዜ ሕክምና በኋላ ወደ ሀገራቸው ይመለሱ ነበር። የአሁኑ ሕክምና ቆይታቸው ግን ከወትሮ የተለየ ነው። ረዘም ያለ ጊዜ መውሰዱንም ምንጮች አክለዋል። ረዘም ያለ የሕክምና ቆይታ በቅርቡ ከህወሓት አመራሮች ጋር ከገቡበት ውዝግብ ጊዜ ጋር መገጣጠሙን በትግራይ ፖለቲካ ውስጥ የተለየ መላምቶችንም እያስነሳ ይገኛል። ከአቶ ጌታቸው ረዳም ሆነ ከመሰረቱት ስምረት ፓርቲ በኩል የተሰጠ ይፋዊ መግለጫ የለም። ጦርነት አንፈልግም። ጠቅላይ ሚኒስትር ወታደራዊ ተቋማትን መጎብኘታቸውን ቀጥለዋል። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነውን አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉና የጦር ኃይሎች ጠቅላይ አዛዥ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ይህንን የተናገሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ በከፍተኛ ሰራዊት አመራሮች ጋር የኢትዮጵያ አየር ኃይል በጎበኙት ወቅት ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮር ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ እንደ ሀገር የመከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ የአየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። በማህበራዊ ሚዲያ ላይ በተለይ በቲክቶክ የጥላቻ ንግግር በማሰራጨትና የኮምፒውተር ወንጀል አዋጅን በመተላለፍ ተከሶ በእስር ላይ የሚገኘው ደሬሳ አየለ ወይም ዳልቻ ያቀረበውን የዋስትና ጥያቄ ላይ ብይን ለመስጠት የተያዘው ቀጠሮ ለሶስተኛ ጊዜ ተራዝሟል። ፍርድ ቤቱ የዋስትና ጉዳይ በአንድ ዳኛ ሳይሆን በሶስት ዳኛ መታየት አለበት የሚል ሀሳብ በመነሳቱ ብይን ለመስጠት ለመጪው ሰኞ ጳጉሜ 3 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። የችሎት ውሎ ሂደት። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀደም ሲል በነበረው ቀጠሮ በአቃቢ ሕግ እና በተከሳሹ ጠበቃ መካከል የነበረውን የዋስትና ክርክር ካዳመጠ በኋላ ብይን ለመስጠት ለሐሙስ ነሐሴ 28 ቀን ቀነ ቀጠሮ ሰጥቶ ነበር። ሆኖም ቀኑ የመውሊድ በዓል በመሆኑ የመንግስት ስራ ባለመኖሩ ችሎቱ ሳይሰየም ቀርቶ መዝገቡ ትናንት አርብ ከሰዓት በኋላ እንዲታይ ተደርጓል። በትናንት የችሎት ውሎም የዋስትና ጥያቄውን ሲያዳምጥ የነበረው አንድ ዳኛ ብቻ በመሆኑ ጉዳዩ በሶስት ዳኛ ሊታይ ይገባል የሚል የሥነ ስርዓት ጥያቄ በመነሳቱ ብይኑ ሳይሰጥ ለሰኞ እንዲተላለፍ ተወስኗል። አቃቤ ሕግ በተከሳሹ የዋስትና ጥያቄ ላይ የሌላ ሀገር ዜጋ በመሆኑ ከሀገር ሊጠፋ ይችላልና ተመሳሳይ ወንጀል ሊፈጽም ይችላል በሚል ምክንያቶች ተቃውሞን ሲያሰማ፣ የተከሳሽ ጠበቃ በበኩላቸው ወንጀሉ ዋስትና የሚከለክል ነው፣ ከሀገር እንዳይወጣም ማዘዝ ይቻላል ሲሉም ተከራክረዋል። ይህ በእንዲህ እንዳለ ደሬሳ አየለ ወይም ዳልቻ የፍርድ ቤቱን የመጨረሻ ውሳኔ እስከሚጠባበቅ ድረስ በእስር ቤት እንዲቆይ ተወስኗል። ህዳሴ ግድብ ቢጠናቀቅም ኤሌክትሪክ መቼም ቢሆን በነፃ አይሆንም ሲሉ ተቋሙ ተናግሯል። የኢትዮጵያ ኤሌክትሪክ ኃይል የታላቁን የኢትዮጵያ ህዳሴ ግድብ ምርቃትን በተመለከተ ዛሬ መግለጫ ሰጥቷል። በመግለጫው ከተነሱት ነጥቦች መካከል የኤሌክትሪክ ተጠቃሚነት ጉዳይ አንዱ ሲሆን፣ ግድቡ ቢጠናቀቅም ማህበረሰቡ ነፃ የኤሌክትሪክ አገልግሎት እንደማያገኝ ተቋሙ በይፋ ገልጿል። ኤሌክትሪክ መቼም ቢሆን በነፃ አይሆንም አሁን ባለው ሁኔታ ያለው ተቋሙ፣ የህዳሴው መጠናቀቅ ኤሌክትሪክ ነፃ ያደርጋል በሚል በማህበረሰቡ እየተነሳ ያለው አስተያየት ትክክለኛ ስላልሆነ መታረም ይገባልም ብለዋል። ህዳሴው እንደተገነባ ወዲያውኑ መብራት ይደርሳል የሚል እሳቤም አለ። ይህ እሳቤ ትክክለኛ አለመሆኑን ማንሳት ይቻላል ሲልም አክሏል። እስካሁን 54% የኤሌክትሪክ ሽፋን ለማድረስ ከአንድ ምዕተ ዓመት የዘለለ ጊዜ ወስዷል ያለው ተቋሙ፣ ስለዚህ ሙሉ በሙሉ ለማዳረስ አሁን ህዳሴ ስለተመረቀ በተወሰነ ጊዜ ውስጥ ያንን ማሳካት ይቻላል የሚለው ትክክለኛ ሀሳብ አይደለም ሲል ተደምጧል። አክሎም ነገር ግን አሁን ተደራሽነቱን ለማሳደግ የምንሰራው ስራ ይፋጠናል የሚለው ትክክለኛ ሀሳብ ነው ብለዋል። የህዳሴ ግድብ ዓመታዊ ኃይል የማመንጨት አቅሙ 15760 ጊጋዋት እንደሆነም፣ ይህ እስከዛሬ ኢትዮጵያ የነበራት የኃይል ምንጭ በእጥፍ የመጨመር ከፍተኛ ጥቅም እንዳለውም አስረድተዋል። በሌላ መረጃ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ለወዳጅ ዘመዶቻችሁ share እንድታደርጉ በአክብሮት እጠይቃችኋለሁ። ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። በያላችሁበት ሰላም ቆዩ።